የ2016 ዓ.ም የቅዱስ ዮሴፍ ዓመታዊ ክብረ በዓል በድምቀት ተከብሮ ዋለ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአዳማ የሚገኘው የቅዱስ ዮሴፍ ቆምስና ዓመታዊ ክብረ በዓል በመስዋዕተ ቅዳሴና በተለያዩ መንፈሳዊ ስነ ስርዓቶች ተከብሮ ውሏል። በክብረ በዓሉም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን፣ የኢትዮጵያ ጳጳሳት ጉባኤ ሐዋርያዊ አስተባባሪ ክቡር አባ አበራ ማኬቦ፣ የቅዱስ ዮሴፍ ቆሞስ ክቡር አባ ጳውሎስ ወልዴ፣ ክቡራን ካህናት፣ ደናግላን፣ ከበርካታ ቁምስናዎች የመጡ ምዕመናን የክብረ በዓሉ ታዳሚያን ነበሩ። የዕለቱን የወንጌል ቃል ያሰሙት ክቡር አባ ገብረ ወልድ ገብረ ጻዲቅ ቅዱስ ዮሴፍ በስራውና በሕይወቱ እግዚአብሔርን እንዴት እንዳከበረውና ቃሉን የሚወድ ቅዱስ እንደነበረ ተናግረዋል። የዮሴፍ ቋንቋ ዝምታ መሆኑን ያወሱት ክቡር አባ ገብረ ወልድ በዝምታ ውስጥ ከአምላኩ የተሰጠውን ተልእኮ በተመቸውም ባልተመቸውም ጊዜ ቃሉን ለመፈጸም የሚተጋ ቅዱስ እንደነበረ ገልጸው እኛም በዘመናችን የዚህን ቅዱስ መንፈሳዊ አራያ እንድንወስድ በስብከታቸው አሳስበዋል። በመጨረሻም ዓመታዊው የቅዱስ ዮሴፍ ክብረ በዓል በጸሎት፣ በመዝሙርና በቡራኬ ተጠናቋል።